أحمد الله تعالى رب العالمين حمد عباده الشاكرين، وأصلي وأسلم على من بعثه الله رحمة للعالمين وحجة على المعاندين، وسلم تسليما كثيرا. أيها الإخوة المشاهدون، فسلام الله عليكم ورحمته وبركاته። ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች፣ ይህንን አሁን የምንጀምረው ፕሮግራም ወሳያ ሰለፍ በሚል ርዕስ፣ የሰለፎች ኑዛዜ በሚል ርዕስ ይዘነው የምንቀርብ ይሆናል። አብረን አላህ ስብሐነሁ ወተዓላ እንድንቀጥልና እንድንጠቀምበት አላህ ያድርገን። ወሳያ ሰለፍ ማለት የሰለፎች ኑዛዜ ወይም አደራዎቻቸው ማለት ነው። በዚህ ርዕስ ውስጥ የመጀመሪያው ንዑስ ክፍል ወሳያሁም ዐንደ አልኢሕቲዳር፣ የሞት ጊዜ ወይም ደግሞ ሞት ጣራ ሞት ላይ ባሉበት ጊዜ፣ የሚሞቱበት አይነት በሽታ ላይ በተኙበት ጊዜ የሰጧቸው ወሳያዎች፣ ለኡሞት ያስተላልፏቸው፣ ለጓደኞቻቸው ሆነ ለተለያየ ሰዎች ያስተላልፏቸው መልእክቶችና አደራዎችን እንጠቅሳለን ማለት ነው። በጥቅሉ በዚህ ትምህርት የምንጠቀምባቸው ትላልቅ ነገራቶች ለማውሳት ያክል የመጀመሪያው الوقوف على بعض وصايا السلف وأخذ الدروس والعبر منها ነው። መጀመሪያው ከነዛ የሰለፎች ኑዛዜዎች ወይም አደራዎቻቸው ላይ እነዛ ላይ ቆም እያልን አስፈላጊ የሆነ ትምህርት እየወሰድን ተግሳጽንም እየወሰድን እንቆያለን ማለት ነው። ሁለተኛው الوقوف على بعض شخصيات فذة ورموز نادرة፣ በእስልምና ታሪክ ላይ ከሰለፎች ጀምሮ የተከሰቱ ትላልቅ ስብዕናዎችን እያነሳን እንቀጥላለን ማለት ነው። ሌላኛው الاستطراد بذكر بعض الحوادث العظيمة وعلى بعض المشاهد التي لا تنسى في عهد النبوة وفي عهد خلافة على منهاج النبوة፣ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ የተከሰቱ ትላልቅ ክስተቶች እንዲሁም በኺላፋው ዘመን خلافة أبي بكر وعمر وعثمان وعلي፣ በእነዚህ ኺላፋዎች ላይ የተከሰቱ ትላልቅ ክስተቶች استطراد እናደርጋለን ማለት ነው። ዋናው ርዕሳችን የሰለፎች ኑዛዜ ሆኖ ሳለ በዛው አጋጣሚ የምንጠቅሳቸውና ለትምህርት የምናቀርባቸው ርዕሶች ናቸው ማለት ነው። ሌላኛው الربط بين المنهج المنير والواقع المرير፣ የአላህ ስብሐነሁ ወተዓላ መንገድ፣ የነቢ ሰለላሁ ዐለይሂ ወሰለም መንገድ ጎዳናው አለ፣ አሁን እኛ ያለንበት ተጨባጭ አለ። እነዛ ሁለቶቹ እናገናኛቸዋለን። በምን አይነት ርቀት ነው ያሉት የሚለውንም አብረን እየዳሰስን እንሄዳለን ማለት ነው። ሌላኛው الوقوف على بعض معان إيمانية وتربوية፣ አንዳንድ ኢማናዊ የሆኑ ቁም ነገሮች ኢማንን በሚመለከቱ መዓኒዎች እዛ ላይ እየቆምን እንቀጥላለን ማለት ነው። ይህንንም ከወሳያ ሰለፍ ጋር ተያያዥነት ያላቸው ማለት ነው። ከሰለፎች ኑዛዜ ጋር ተያያዥነት ያላቸው ማለት ነው። ሌላኛውና ስድስተኛው بيان الفرق بين السلف والخلف وبين المجتمع القرآني الفريد وبين من أبدل بالعبير بعرة وبالرحيق المختوم حريقا محرقا። በእነዛ ሰለፎች የቁርአን ህዝቦች ተብሎ የተጠሩት ቁርአን መንገዳቸው መመሪያቸው አድርጎ የያዙ ሰዎችና ከነሱ በኋላ የመጡት ኸለፍ ተብሎ የሚጠሩት በመሃላቸው ያለው ልዩነት ምን ይመስላል የሚለውንም ከዚህ ትምህርት የምንጠቀመውና የምንማረው ይሆናል ማለት ነው። ሌላኛው እና ሰባተኛው ከትምህርቱ የምንወስዳቸውና የምንጠቀምባቸው ወይም ዓላማዎቹ ግቦቹ የሆኑት ሌላኛው بيان فضل السلف على الخلف፣ የሰለፎችን ደረጃ ምን እንደሆነ በኸለፎች ላይ ያላቸው ብልጫና ደረጃ ያንንም እናብራራለን እናያለን ማለት ነው። ለኸለፎችንም ትተውት የሄዱትን ጥሩ ነገር ሚናቸው ምን ይመስላል፣ ያላቸው ትሩፋት አላቸው፣ አስሓቡ ሚና ናቸውና ያንንም እንገልጻለን ማለት ነው። ሌላኛው እና ስምንተኛው الوقوف على بعض أمراض مجتمعنا وبيان أسبابها وكيفية علاجها من خلال الكتاب والسنة وحياة السلف፣ በማህበረሰባችን ላይ የተሰራፉ አንዳንድ በሽታዎች እነዛን እየዳሰስን በሽታቸው ምንድነው ምክንያታቸው፣ ከቁርአንና ከሐዲስና ከሰለፎች ሐያት መድኃኒታቸው ምን ይመስላል የሚለውንም እያየን እንሄዳለን ማለት ነው። ከትምህርቱ የምንጠቀመው ነው ማለት ነው። ሌላኛው ويتبين من خلال جولتنا الإيمانية طبيعة الطريق፣ የእስልምና መንገድ እስልምና ላይ የሚሞት ኑሮ የሚሞት ሰው በእስልምና ዳዕዋ ላይ ሆነ በተለያየ አጋጣሚ እስልምና ላይ ጉዞውን የሚቀጥል ሰው የጉዞው ተፈጥሯዊ ጸባይ ምን ይመስላል የሚለውንም ከትምህርቱ የምናገኘው ነገር ይሆናል ማለት ነው። መንገዱ ምን ይመስላል ጸባዩ የሚለው ማለት ነው። የመንገዱን ጸባይ ማወቅ ያስፈልጋል። አስረኛው ويتبين من خلال جولتنا الإيمانية طرق التربية وأنواعه፣ በዚህ አሁን በምናደርገው ጉዞም ኢማናዊ ጉዞ ሌላኛው ከምንማርባቸው ነገራቶች ምንድነው? طرق التربية የአንድ ማህበረሰብ የማስተካከል የመኮትኮት ተርቢያ የተለያየ አይነት ተርቢያዎች አሉ። እነዛ ምን ይመስላሉ የሚለውንም ከትምህርቱ የምናገኛቸው ናቸው ማለት ነው። አንድ ማህበረሰብ ወደ ተላቀና ከፍ ወዳለ ደረጃ ለማድረስ ወደ እነዛ ሰለፎች ብለን እየጠራናቸው ወዳሉት ወደ እነዛ ሰሓቦች፣ ወደ እነዛ አይነት ማህበረሰብ ለመፍጠር የሚያስኬዱ መንገዶቹ ምንድን ናቸው? ወደዛ ለማድረስ ምን አይነት መንገድ መከተል አለብን የሚለውንም እንማርበታለን ማለት ነው። 11ኛ ويتبين من خلال جولتنا الإيمانية أسباب النصر والهزيمة። አሁንም በእኛ ትምህርት ላይ ምን የሚገለጸውና ይፋ የሚሆነው ነገር أسباب النصر والهزيمة፣ የድል መንገዶች ምክንያቶች ምንድን ናቸው? የውድቀትና የሽንፈት ምክንያቶች እሳ ምንድን ናቸው? ድል እናገኝ ከሆነ ምን ማድረግ አለብን የሚለውን፣ ለውድቀታችን እሳ ምክንያቶች ምንድን ናቸው የሚለውን የምንጠቀማቸው ይሆናል ማለት ነው ከዚህ ትምህርት። ታዲያ ይህንን ትምህርት ይዤላቸው የቀረብኩት እውቀት ኖሮኝ አይደለም። ለዚህ ትልቅ ትምህርትንም የምመጥን ሁኜ ሳይሆን من باب قول النبي صلى الله عليه وسلم نضر الله امرأ سمع مقالتي فوعاها ثم أداها إلى من لم يسمع فرب حامل فقه لا فقه له ورب حامل فقه إلى من هو أفقه منه ይላል ነቢ صلى الله عليه وسلم። ከዚህ ሐዲስ አንጻር ነው ይህንን ፕሮግራም ያቀረብኩት ማለት ነው። ነቢዩ ምን ይላሉ? نضر الله امرأ سمع مقالتي፣ የአንድ ሰው ፊት አላህ سبحانه وتعالى ያብራው ይላሉ ማለት ነው። ምን አይነት ሰው ነው ይሄ? سمع مني مقالة፣ ከኔ አንዳች ንግግር፣ አንዲት ንግግር ሰምቶ فوعاها፣ ያችን ንግግር አይምሮ ላይ አስቀምጦ ثم أداها إلى من لم يسمع፣ ከዛ ወዳልሰማትን ያደረሰ የሆነ ሰው አላህ ፊቱን ያብራው። فرب حامل فقه لا فقه له፣ ስንት ፊቅህን የተሸከመ የነቢ صلى الله عليه وسلم ሐዲስ የተሸከመ ሰው አለ፣ ግን የዛን የትምህርቱን የሐዲሱን ፊቅህ የሌለ የሆነ ለእውቀቱ በቂ ያልሆነ ሰው ስንት አለና አሉ። ከዛ ምን አሉ? فرب حامل فقه لا فقه له ورب حامل فقه إلى من هو أفقه منه። ስንት ደግሞ ፊቅህን እውቀትን የተሸከመ አለ፣ የሚያደርስ ሰው አለ፣ ከሱ ወደ ተሻለ አካል የሚያደርስ ሰው አለ አሉ ነቢዩ عليه الصلاة والسلام። ስለዚህ የሚናገረውን ሁሉ አንዳንዴ ዝቅ ያለውን ደረጃ ያለው ወደ ከሱ ወደ ተሻሉ አይነት ሰዎች መልእክት ሊያስተላልፍ ይችላል ከሚለው አንጻር ነው ማለት ነው። هذا الحديث رواه أحمد من حديث جبير بن مطعم ያወሩት ሐዲስ ነው። ነቢዩም صلى الله عليه وسلم ቡኻሪ በዘገቡት ሐዲስ من حديث أبي بكرة ምን ይላሉ? قال فليبلغ الشاهد الغائب። ነቢያችን ምን አሉ? ይህንን የኔ ንግግር የሰማ ሰው ላልሰማውን ያድርስ። ለምን? فرب مبلغ أوعى من سامع። ስንት መልእክት የሚደርሰው ሰው አለ፣ ሐዲስ የሚደርሰው ሰው አለ፣ ከሰማው ሰው በላይ ያንን ነገር የሚተገብርና የሚያስተነትንና የሚረዳ ሰው ስላሉ ነው ማለት ነው። ስለዚህ የሚያደርሰውን ሁሉ ሁሌ የተሻለ አረዳድና የተሻለ ተግባር እንዲኖረው ስለማይሸረጥ ነው ማለት ነው። ثم قد يتيمم لغير فقد الماء وإلا فالماء موجود بل البحار التي لا ساحل لها موجودة። አንዳንዴ ደግሞ ውሃ ሲጠፋ ተያሙም ይደረጋል ይባላል። ውሃ ጠፍቶ ሳይሆን ውሃ ተያሙም የሚደረገው ለውሃ መጥፋት ብቻ አይደለምና ነው። ለምን ውሃማ ከተባለ ውሃም ብቻ ሳይሆን የተለያዩ ድካቸውን አላህ እንጂ የማያውቃቸው የተለያዩ ባህር የሆኑ ውሃዎች አሉ ማለት ነው። ቢማዕና ዑለማዎች አሉ ለማለት ነው የፈለግኩት። ስለዚህ ቀጥታ ወደ የመጀመሪያው ወደ ያዝነው ርዕስ የመጀመሪያው ወስያ ባያችን እንሄዳለን ማለት ነው። وصايا السلف وصاياهم عند الاحتضار፣ የሰለፎች ኑዛዜ የሞት ጊዜ ወይም አፋፍ ጠራ ሞት ላይ ባሉበት ጊዜ የሰጧቸውን ኑዛዜዎቻቸውን ጠቅሳለን ማለት ነው። ሰለፎች ስንል ሰሓቦች፣ ከዛም በኋላ ታቢዒዎች፣ ከዛም በኋላ የነሱ አትባዕ ታቢዒን ናቸውና ታዲያ የሰለፎችን ኑዛዜ ስንጀምር በአንደኛ ደረጃ የምንጀምርበት ኑዛዜውን የምንሰማበት ኑዛዜውን የሚያስተላልፍልን ሰው እርግጥ የታወቀ ነው ማለት ነው። ምክንያቱም هو سيد السلف قائد السلف፣ የሰለፎች ሁሉ መሪ አይነታ የሆኑት ሰው ናቸው። ይህን የመጀመሪያ ወስያችን የሚሰጡን ማለት ነው። ምክንያቱም ሰለፎች ብለን ነቢዩን ትተን ሰሓቦችን ብንጀምር ስነ ስርዓት ወይም ጥሩ ስነ ምግባር አይሆንም ማለት ነው። ሰሓቦችን ሳናወሳ ታቢዒዎችን ብንገባ ወይም ታቢዒዎችን ሳናወሳ አትባዕ ታቢዒን ብናወሳ ይሄ ስነ ምግባር የጎደለው አሰራር ነው የሚሆነው ማለት ነው። ስለዚህ ሰለፎች ስንል በመጀመሪያ ደረጃ ነቢዩ ዓለይሂ ሰላቱ ወሰላም ናቸው የሚገቡት ማለት ነው። የትኛውም የተቀደመ ያለፈ ትውልድ በነቢዩ ሰለላሁ ዐለይሂ ወሰለም መንገድ ላይ በሰሓቦች መንገድ ላይ የጸና የትኛውም ሰው እዚህ ውስጥ ይገባል ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም የሚሞቱበት በሽታ ላይ በተኙ ጊዜ የሞት አፋፍ ላይ ወይም ጣራ ሞት ላይ በሆኑበት ጊዜ የሰጧቸውን ወስያዎችን እናወሳለን። እነዛ ወስያዎች የተለያዩ ሰሓቦችን ዘግበዋቸዋል። እናወሳቸው አላህ ሱብሓነሁ ወተዓላ ያገራልን ያክል እንጠቅሳለን ማለት ነው። ይህንን ወስያም ረዋ አንሁ ጀምዕ ምን ሰሓባ ኢብን ዓባስ፣ ኢብን መስዑድ፣ ኢብን ዐውፍ እነዚህ ሁሉ ዘግበዋቸዋል ማለት ነው። ሌሎችም ዘግበዋቸዋል። የቻልነውን ያክል አላህ የፈቀደልንና ያገራልን ያክል እናወሳለን ማለት ነው። የመጀመሪያው የነቢያችን ሰለላሁ ዐለይሂ ወሰለም ወስያ ከማ ፊ ሙስነድ አልበዛር ወሙዕጀም ጠበራኒ የተወራውን ወስያ ነው ማለት ነው። ምን ሐዲስ ዓብዱራህማን ብን ዐውፍ፣ ዓብዱራህማን ብን ዐውፍ ያወሩት የሆነ ሐዲስ ነው። ይህንን ቅሳ ምን ይላል ዓብዱራህማን ብን ዐውፍ? ቃል ለማ ሐደረ ነቢይ ሰለላሁ ዐለይሂ ወሰለም አልወፋ፣ ነቢያችን ሰለላሁ ዐለይሂ ወሰለም የሚሞቱበት በሽታ ላይ በተኙ ጊዜ ማለት ነው። ሞትን በደረሰባቸው ወይም መሞቻቸውን በቀረበ ጊዜ ቃሉ ሰሓቦችን እንዲህ አሏቸው፣ ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ፣ አውሲና፣ አደራ በሉን አሏቸው። ቃል ነቢያችንም እንዲህ አሉ። እንግዲህ በዛ ሰዓት ላይ የሚሰጡ ኑዛዜዎች ምን ያክል አሳሳቢ እንደሆኑ የታወቀ ነው። ሰው በሚሞትበት ጊዜ ላይ የሚናገራቸው አይቀሬ የሆኑ፣ የማይታለፉ፣ የማይዘለሉ ትላልቅ መልእክቶች መሆን እንዳለባቸው እናውቃለን። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሰዓት ላይ የተናገሯቸው በጣም ትኩረት የሚያስፈልጋቸው ነገራቶች ናቸው ማለት ነው። ስለዚህ ምናልባቸው ሰሓቦች አደራ የሚሉን ነገር ካለ ይበሉን፣ ወስያ የሚሰጡን ነገር ካለ፣ ኑዛዜ የሚሉት ነገር ካለ ይበሉ አሏቸው። እሳቸው ምን አሉ? ኡሲኩም ቢሳቢቂን አልአወሊን፣ አደራ እላችኋለሁ ቢሳቢቂን አልአወሊን፣ በነዛ ቀዳሚና የመጀመሪያዎች በሆኑ ሰዎች አደራ እላችኋለሁ። እነዛ የመጀመሪያና ቀዳሚ የሆኑ ሰዎች ምን ይደረግላቸው? እነዛ የመጀመሪያና ቀዳሚ የሆኑ ሰዎች እንድትወዷቸው፣ እንድታከብሯቸው፣ መንገዳቸውን እንድትከተሉ፣ ላትጠሏቸው፣ ስማቸውን በመጥፎ ላታነሱ፣ ላትሰድቧቸው፣ ላታስተናንሷቸው ማለት ነው። ኡሲኩም ቢሳቢቂን አልአወሊን፣ በነዛ ቀዳሚና የመጀመሪያዎች አደራ እላችኋለሁ አሏቸው። እነዚህ የመጀመሪያና ቀዳሚ የሚባሉ ሰዎች እነማን ናቸው? ማን ሳቢቁን አልአወሉን፣ ቀዳሚና የመጀመሪያ ብሎ የጠቀሷቸው ነቢያችን እነማን ናቸው ከተባለ አላህ ሱብሓነሁ ወተዓላ መልስ ይሰጠናል ማለት ነው። አላህ ምን ይላል? ወሳቢቁነ አልአወሉነ ሚነል ሙሃጅሪን ወልአንሳር፣ ወሳቢቁነ አልአወሉነ ሚነል ሙሃጅሪን ወልአንሳር ወለዚነ ተበዑሁም ቢኢሕሳን ረዲየላሁ ዐንሁም ወረዱ ዐንሁ ወአዐደ ለሁም ጀናትን ተጅሪ ተሕተሃ አልአንሃር ኻሊዲነ ፊሃ አበዳ ዛሊከል ፈውዝ አልዐዚም ይላል አላህ ሱብሓነሁ ወተዓላ። እነዛ የመጀመሪያ የሆኑ ሰዎችን ሲያወሳ ማለት ነው። ኢንሻአላህ ይህንን ቁርአን አያ አሳቢቁን አልአወሉን የመጀመሪያና ቀዳሚ የሚባሉ ሰዎች እነማን ናቸው የሚለውን ከረፍት በኋላ እናብራራዋለን። ኢንሻአላህ ሳትርቁ አብራችሁን ቆዩ። ጀዛኩሙላሁ ኸይር። ሰላም አለይኩም ወረሕመቱላሂ ወበረካቱ። ብስሚላህ ራህማን ራሂም ተመልሰናል። والسابقون الأولون من المهاجرين والأنصار والذين تبعهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم የሚለውን የቁርአን አያት ላይ ነበርን ያቆምነው። እነዚህ ነቢ ሰለላሁ ዐለይሂ ወሰለም السابقون الأولون ብለው አደራ ያሏቸው፣ ለእኛ አደራቸውን ያስተላልፉልን የሆኑ ሰዎች አላህ በቁርአኑ እንዲህ ብሎ ይገልጽልናል። እነዛ የመጀመሪያዎችና ቀዳሚ የሆኑ ሰዎች ከሙሃጅሮችና ከአንሷር የሆኑ፣ እንደዚሁም እነሱን በመልካም የተከተሉ፣ ረዲየላሁ ዐንሁም፣ እነዛ ሰዎች አላህ ወዷቸዋል። ወረዱ ዐንሁ፣ እነሱም ወደዋል ከነሱ ከአላህ ሱብሓነሁ ወተዓላ። አላህ የሰሩትን ስራ ወዶላቸዋል፣ ተቀብሎታል። እነሱም አላህ የመነዳቸውን ምንዳ ወደው ተቀብለውታል። ከዛስ ወአዐደ ለሁም ጀናቲን ተጅሪ፣ ለነሱም ጀነት አዘጋጅቶላቸዋል። ተጅሪ ተሕተል አንሃር፣ ከስሮቿ ምንጮች ወይም የወተት፣ የኸምር እና የማር ጅረቶች ከስሮቿ የሚፈሱባት የሆኑ ጀነት አዘጋጅቶላቸዋል። ኻሊዲነ ፊሃ፣ ደግሞ ይህንን ኒዕማ እየተጣቀሙ እያለ እንቋረጣለን፣ እንሞት ይሆን፣ እስከ መቼ ይሆን የምንጣቀመው፣ እንቋረጥበት ይሆን ብለው እንዳይሰጉ ኻሊዲነ ፊሃ አበዳ፣ በእሷ ውስጥ ዘውታሪዎች ሲሆኑ፣ እስከ መጨረሻውም ዘውታሪዎች ሲሆኑ፣ ዛሊከ ልፈውዝ ልዓዚም፣ ይህ ግልጽ የሆነና የተረጋገጠ የሆነ እጣ ፋንታ ብሎ ማለት፣ ጥሩ ድል ብሎ ማለት ይህን ነው ይላል። ነዓም ኢነሁ ልፈውዝ ልዓዚም፣ አዎ በእርግጥም ከዚህ የተሻለ ጥሩ እጣ ፋንታ፣ ጥሩ እድል፣ ጥሩ ድርሻ የለም። ወሀል ሁናከ ደረጀቱን አዕዘሙ ወአክረሙ ሚን ነይሊ ሪድዋኒላህ፣ ከአላህ ስብሓነሁ ወተዓላ ውዴታ የእሱ ሪድዋን ከማግኘት በላይ የተሻለ ደረጃ አለ እንዴ? በጭራሽ ሊኖር አይችልም። እንዲህም ይላል አላህ ወሪድዋኑ ሚነላሂ አክበር ዛሊከ ልፈውዝ ልዓዚም ይላል። የአላህ ስብሓነሁ ወተዓላ ውዴታ ማግኘት ከሁሉም ነገር በላይ ነው።
ذلك الفوز العظيم እሱም ትልቅ የሆነ ድል እጣ ፋንታ ብሎ ማለት እሱ ነው ይላል። በእርግጥም አንድ ሙእሚን የሆነ ሰው حق الإيمان ትክክለኛ ኢማን ያለው የሆነ ሰው የአላህ سبحانه وتعالى ውዴታ ማግኘቱን ካረጋገጠና ካወቀ በኋላ ዱንያ ላይ የመኖር ምንም አይነት ምኞት አይኖረውም። ለምን? የመጨረሻው የአንድ ሙእሚን ግብ የአላህ سبحانه وتعالى ውዴታ ማግኘት ነው። ውዴታን አግኝተሃል ብሎ አላህ سبحانه وتعالى ከነገረህ ዱንያ ላይ የመኖር፣ ዱንያ ላይ ያለውን ተዓብና መከራውን መጋፈጥ ምን አስፈለገ? ስለዚህ የመጨረሻውና ከባድ የሚባለውን ትልቅ ደረጃ ያለውን ጥሩ ነገር ብሎ ማለት የአላህ سبحانه وتعالى ደረጃ ውዴታ ማግኘት ነው። ይህንን ደግሞ ዱንያ ላይ ያሉ ሳይሞቱ በሀያታቸው ሰሓቦች ያገኙት ነው ማለት ነው። አላህ ወድጀላችኋለሁ የሰራችሁን ስራ፣ ጀነትን አስገባችኋለሁ፣ ምንዳችሁ ጀነት ነው ብሎ መስክሮላቸዋል ማለት ነው። ይሄ የአሳቢቁን አልአወሉን የተባሉ ሰዎች ትልቅ ደረጃ ነው። በእነሱ ዙሪያ የመጡ ትላልቅ ቁርአን አያቶችም ይሄ ነው አንደኛው ማለት ነው። ነቢያችንም صلى الله عليه وسلم كما رواه الشيخان من حديث أبي سعيد الخدري رضي الله تعالى عنه قال: قال النبي صلى الله عليه وسلم: لا تسبوا أصحابي فلو أن أحدكم أنفق مثل أحد ذهبا ما بلغ مد أحدهم ولا نصيفه ይላሉ ነቢያችን صلى الله عليه وسلم። የሰሓቦችን ደረጃና ክብር ከፍ ሲያደርጉ ማንም የማይደርስባቸው መሆኑን ሲያሳውቁ ማለት ነው። ይሄ ሐዲስ የተናገሩት ለነዛ ቀዳሚ የሆኑ ሰዎች፣ ቀድሞ ሂጅራ የወጡ፣ ሂጅራም ሲወጡ ለአንሷሮች ነቢያችን عليه الصلاة والسلام ተቀብሎ የተንከባከቡ፣ አንተ ጋር ሆነን የሚመጣው ነገር ሁሉ እንጋፈጣለን፣ ወደ ኋላ አንልም፣ አሳልፈን ለጠላት አንሰጥህም፣ እናግዝሃለን፣ እንረዳሃለን ብሎ ቃል ለገቡት አንሷሮች ነው የመጣው ይህንን ሐዲስ ማለት ነው። እርስ በራሳቸው ሰሓቦች ላይ የተነገረ ሐዲስ ነው። ቀድሞ ለሰለሙና ቀድሞ ሂጅራ ለወጡና ለነቢ صلى الله عليه وسلم ለረዱ አንሷሮች ነው ይህን ሐዲስ የመጣው። ለእነማን ነው የተናገሩት? ኋላ ለመጡ ሰሓቦች፣ ለእኛም አይደለም። እርስ በራሳቸው ለሰሓቦች የመጣ ትልቅ ደረጃ ነው። ምን ይላሉ ነቢዩ? لا تسبوا أصحابي፣ የኔ ባልደረቦች አትስደቧቸው፣ አትንኳቸው፣ በመጥፎ አታንሷቸው አሉ ማለት ነው። فلو أنفق أحدكم مثل أحد ذهبا፣ ከእናንተ ውስጥ ከሰሓቦች እርስ በራሳቸው ኋላ የሰለሙት የሱሕብና የሰሓባነት ደረጃ አግኝተው እያለ ማለት ነው። ከእናንተ ውስጥ አንዳችሁ እንዲያው እንበልና ቢቻል የኡሑድን ተራራ የሚያክል ወርቅ በመልካም ነገር ላይ ሁሉ ቢያውል፣ ቢሰድቀው፣ ቢሰጠው፣ ማሳኪን ቢያበላበት፣ ባሎቻቸው የሞተባቸው ሴቶችን ቢኸድምበት፣ ሽማግሌዎችን፣ የተለያዩ አይነት ሰዎች ኸይር ስራ ላይ በአጠቃላይ ቢያውለው፣ ما بلغ مد أحدهم ولا نصيفه፣ የነዛ የሰሓቦች ቀደምት የሆኑ ሰዎች ሰሓቦችን እነሱ የሰሯትን ስራ በግማሽ ወይም በአንድ እፍኝ ወይም የእፍኝ ግማሽ የሰጧች መልካም ነገር የሰደቋትን ሰደቃን አይደርስም አሉ። ጭራሽ ሙሉ በሙሉ ተስፋ ቁረጥ፣ የእነሱንም አይነት ደረጃ አትደርስም ማለታቸው ነው። وروى أبو داود الطيالسي من حديث أبي هريرة قال: قال رسول الله صلى الله عليه وسلم: لو أن لرجل أحدا ذهبا፣ ለአንድ ሰው እኮ የኡሑድን ተራራ የሚሆን ወርቅ ቢኖረው፣ فأنفق في سبيل الله፣ በአላህ መንገድ ላይም ይህንን የኡሑድ ተራራ ቢያውለው፣ ኢንፋቅ ቢያረገው፣ وفي الأرامل والمساكين والأيتام፣ ባሎቻቸው ያጡ ሴቶች ላይ ቢያውለው፣ ቢኸድማቸው፣ የሚያስፈልጋቸው ነገርን ቢያሟላ፣ والمساكين ድሆችንም ቢያበላበት፣ መሳኪንም የሚያስፈልጋቸው ነገር በአጠቃላይ ቢያሟላ፣ والأيتام ወላጅ አልባ የሆኑ ሰዎችንም ህፃናትንም ቢያበላበትና መልካም ቢሰራበት እነሱ ላይ፣ ለምን ብሎ ነው ያን ሁሉ የሚያደርገው? ليدرك فضل رجل من أصحابي፣ የኔ ባልደረቦች ያገኙትን ደረጃ ሊደርስ ያን ሁሉ ቢያደርግ፣ ساعة من نهار፣ ሌላው በህይወታቸው በአጠቃላይ የሰሩ ሳይሆን በአንድ ቀን በአንድ ሰዓት ውስጥ የሰሯት መልካም ስራ ሊደርስ ቢጥር ያን ሁሉ ነገር ቢያወጣ፣ ما أدركه أبدا፣ ያንን ደረጃ በፍጹም በጭራሽ አይደርስበትም አሉ ነቢያችን صلى الله عليه وسلم። ስለዚህ ሰሓቦች ማለት በእነሱ ዙሪያ ላይ እነሱን በእነሱ ማንነት ላይ ይህንን አይነት ቁርአናዊ አንቀጾች፣ ነቢያዊ ሐዲሶች ወርደውበት መጥቶባቸዋል ማለት ነው። ስለ እነሱ ለማውራት በሂደት ቅድም እንዳወሳ ነው ማን ናቸው የሚለውን፣ ምን ስለሰሩ ነው ይህንን ሁሉ ደረጃ የመጣላቸውን የሚለውን በሂደት የምናየው ይሆናል ኢንሻአላህ። ቀጥለውም ነቢያችን ምን አሉ? ከወስያቸው ላይ መጀመሪያ ምን አሉ? أوصيكم بالسابقين الأولين። ቀጥሎሳ وبأبنائهم من بعدهم وبأبنائهم من بعدهم وبأبنائهم من بعدهم።
እነሱ ላይ አላጠረም። ያንን ለነሱ መልካም መዋል፣ መልካም ለነሱን በጥሩ ማንሳት፣ አለመስደብ የሚባለው ነገር በእነሱ ላይ ብቻ ያጠረ ነገር አልነበረም። በልጆቻቸውም አደራ ማናቸው? አታቢዑን ማለት ነው። ወቢአብናኢህም በልጅ ልጆቻቸውም አደራ፣ ወቢአብናኢህም በልጅ ልጅ ልጆቻቸውም አደራ ብለው ከነሱ በኋላ ሶስት ትውልዶችን ጠቀሱ ማለት ነው። ይሄ ለነዚህ ሶስት ትውልዶች የመጣ ትልቅ ሐዲስ ነው። እነሱን ደረጃቸውን ከሚጠቅሱ ሐዲሶች አንደኛው ነው ማለት ነው። ሌላም ሐዲስ አለ እነሱን ደረጃቸውን የሚጠቅስ። روى الشيخان من حديث أبي سعيد الخدري رضي الله تعالى عنه عن النبي صلى الله عليه وسلم قال፣ ነቢያችን አቡ ሰዒድ አልኹድሪ ባወሩት ሐዲስ ቡኻሪና ሙስሊም በዘገቡት ነቢያችን ምን ይላሉ? قال يأتي زمان፣ ወደፊት ጊዜ ይመጣል አሉ ነቢዩ صلى الله عليه وسلم ዱንያን ከተሰናበቱ በኋላ ማለት ነው። يغزو فئام من الناس፣ ከሰዎች የተወሰነች ቡድን ትዘምታለች፣ في سبيل الله ማለት ነው። فيقال ለእነሱም ይባላቸዋል፣ فيكم من صحب النبي صلى الله عليه وسلم፣ በእናንተ ውስጥ ከእናንተ ውስጥ ነቢያችን صلى الله عليه وسلم ለነሱ ባልደረባ የሆነ ሰው፣ እሳቸው ጋር የተጎዳኘ ጓደኛቸው የሆነ ሰው፣ እሳቸውን ያየ ሰው አለ ወይ ይባላሉ። ያንን በዛች የጂሃድ ቡድን ወይም ደግሞ በኸይር ስራ የተሳተፉ ተዋጊዎች ማለት ነው። እንዲህም ይባላቸዋል። فيقال نعم፣ አዎ በእኛ ውስጥ ሶሓቢይ ያለ ይባላሉ። فيفتح عليه፣ በሱም ሰበብ ድል ያገኛሉ ይላል። ሶሓቢዩ በመኖሩ ለምን በአንድ መጅሙዓ ውስጥ፣ በየትኛውም ማህበረሰብ ውስጥ፣ በየትኛውም ኸይር ስራ ላይ መልካም ሰዎች ካሉ በሰውየው መልካም ሰው፣ በዛ መልካም ሰው ሰበብ ምን ይገኛል ማለት ነው? ድል ይገኛል። ለምን? ሰውየው ወደ መልካም እንጂ አያመላክትም፣ የሚያስፈልገው ሸሪዓዊ ነገራቶችን ስለሚሰራ ማለት ነው። ثم يأتي زمان፣ ከዚህም ክስተት በኋላ ሌላ ትውልድ ይመጣል፣ ሌላ ጊዜ ይመጣል አሉ። فيقال فيكم من صحب أصحاب النبي صلى الله عليه وسلم፣ በነዛ ሰዎችም እንደዛ አይነት ክስተት ያጋጥማቸዋል። ዘመቻ ይወጣሉ። ለዛች መጅሙዓ ምን ይባላታል? በእናንተ ውስጥ የነቢዩ ባልደረቦችን ጓደኛ የሆነ ሰው አለ ወይ ተብሎ ይጠየቃሉ። فيقال نعم፣ አዎ ይባላል። فيفتح፣ በሱም ሰበብ ያንን መጅሙዓ ወይም ያችን ቡድን ድል ታገኛለች። ثم يأتي زمان፣ ከዛም በኋላ ሌላ ጊዜ ይመጣል። فيقال فيكم من صحب صاحب أصحاب النبي صلى الله عليه وسلم፣ በእናንተ ውስጥ የነቢዩ ባልደረቦችን ያየ ሰው አለ ወይ፣ የእነሱ የጓደኛ ጓደኛ አለ ወይ ማለት ነው ተብሎ ይጠይቃሉ። فيقال نعم፣ አሁንም አዎን በእኛ ውስጥ የነቢዩ ጓደኞች ጓደኛ ጓደኛ የሆነ ሰው አለ ይባላሉ። فيفتح፣ በሰውየውም ሰበብ አሁንም ድል ያገኛሉ ይላሉ ማለት ነው። ለእነዚህ ሶስት ትውልድ ከመጡ ትላልቅ ሐዲሶች ይሄ ይገኝበታል ማለት ነው። ሌላም وروى الشيخان من حديث ابن مسعود وعمران بن حصين أن النبي صلى الله عليه وسلم قال: خيركم قرني ثم الذين يلونهم ثم الذين يلونهم ይላሉ ነቢያችን صلى الله عليه وسلم። እነዚህ ሁለት ሰሓቢዮች ባወሩት ሐዲስ ቡኻሪና ሙስሊም በዘገቡት ማለት ነው። ከእናንተ ውስጥ እናንተ أمة الإسلام خيركم ከእናንተ ውስጥ በላጩ قرني أي ناس قرني በእኔ ዘመን ያሉ ሰዎች ናቸው ብለው ሰሓቦችን እንደዚህ ከፍ አረጓቸው ማለት ነው። ثم الذين يلونهم ከዛም እነሱን ቀጥሎ የሚመጡ ትውልዶች ናቸው ቀጥሎ በላጭ የሚሆኑት። ثم الذين يلونهم ከዛም ከነሱ በኋላ ደግሞ ቀጥሎ የሚመጡ ትውልዶች ናቸው አሉ ማለት ነው። ትሉ ምንድነው ይሄ መከተል የሚባለው ነገር በጊዜም ብቻ ሳይሆን በተግባርም የተከተሉ ማለት ነው። ሰሓቦችን ተገኙ፣ ሰሓቦችን በጊዜና በተግባር የተከተሏቸው ከነሱ በኋላ የመጡ፣ ከነሱ በኋላ ሲመጡ ታዲያ ጊዜያቸው ብቻ ሳይሆን በተግባርም እነሱ የተከተሉ ማለት ነው። ከዛም ቀጥሎ እነዛን ደግሞ ተከትለው ያንን መንገድ ያስቀጠሉ ናቸው አሉ ማለት ነው። وروى الإمامان أحمد والترمذي من حديث ابن عمر بن الخطاب قال: خطبنا عمر بالجابية قرية من أعمال دمشق። ሌላኛው ሐዲስ እብን ዑመር ባወሩት ዑመር ኢብን ዑመር ብን አልኸጣብ የዑመር ብን አልኸጣብ ልጅ የሆኑት ዓብዱላህ ብን ዑመር ያወሩት ሐዲስ ነው። አሕመድና ትርሚዚ የዘገቡት ማለት ነው። ዑመር ብን አልኸጣብ አባቴ خليفة رسول الله أمير المؤمنين ጃቢያ በተባለ ቦታ ላይ ከድምሽቅ ግዛቶች አንዷ የሆነችዋ በዛች ቦታ ላይ ኹጥባ አደረጉልን። فقال እንዲህም አሉ፣ يا أيها الناس እናንተ ሰዎች ሆይ إني قمت فيكم كمقام رسول الله صلى الله عليه وسلم فينا እኔ በእናንተ ላይ የቆምኩት ከዕለታት አንድ ቀን ነቢ صلى الله عليه وسلم እንደ ቆሙት አቋቋም በመሃላችን ነቢ صلى الله عليه وسلم የቆሙዋትን አይነት አቋቋም በመሃላችሁ እኔም ቆምኩኝ አሉ። فقال ነቢያችን ምን አሉ? ነቢያችን ያሉን ለእነሱ ለሰሓቦች ያሏቸውን እሱ ደግሞ ዑመር ብን ኸጣብ ለሰሓቦችና ለታቢዕዮችን እያስተላለፈ እየተናገረ ነው ማለት ነው። بنفس بتلك الكلمة ማለት ነው። أوصيكم بأصحابي ነቢያችን ምን አሉ? በባልደረቦቼ አደራ እላችኋለሁኝ።
ثم الذين يلونهم ከዛም እነሱን ቀጥሎ የሚመጡት፣ ثم الذين يلونهم ከዛ እነሱን ቀጥሎ የሚመጡት፣ ثم يفشو الكذب ያንን ሶስት ትውልድ ካለፈ በኋላ ውሸት ይንሰራፋል አሉ። حتى يحلف الرجل ولا يستحلف ويشهد الشاهد ولا يستشهد። አንድ ሰው ማል ሳይባል ይምላል፣ መስክር ሳይባል ይመሰክራል አሉ። ከዛም በኋላ የሚመጣ ትውልድ ማለት ነው። والعياذ بالله። ألا لا يخلون رجل بامرأة إلا كان ثالثهما الشيطان። አዋጅ ስሙ፣ አንድ ሰው ከአንዲት አጅነቢ ሴት ጋር ብቻቸው እንዳይቀመጡ አይቀመጡም፣ ሶስተኛቸው ሸይጣን የሆነ ቢሆን እንጂ። عليكم بالجماعة በህብረት በአንድነት አደራችሁ አንድነትን አጥብቃችሁ ያዙ። وإياكم والفرقة መለያየትና መበታተንን አደራችሁ ተጠንቀቁ። فإن الشيطان مع الواحد ሸይጣን እኮ ከአንድ ግለሰብ ነው፣ ብቻው ተፈንጥሮ ከሚወጣ ሰው ጋር ነው። وهو من الاثنين أبعد ሸይጣን ከአንድ ሰው ጋር ብቻው ከሚሆን ሰው ጋር ያለው ቀረቤታና ሁለት ሰዎች ጋር ያለው ቀረቤታ ሲተያይ ከሁለት በጣም የራቀ ነው። ከሁለት ሰዎች ጋር ስትሆን ቁጥር በጨመረ ቁጥር የሸይጣን ወደ አንተ ያለው ቀረቤታ እየራቀ ነው የሚሄደው። من أراد بحبوحة الجنة أي خيار الجنة ከጀነት ውስጥ ምርጥ የሚባለውን ሰፊ የሚባለው ያማረ የሚባለውን ቦታ የፈለገ ሰው فليلزم الجماعة ህብረትን የሙስሊሞችን አንድነትን ሙጥኝ አድርጎ ያዝ። من سره حسناته وساءته سيئاته فذلك المؤمن። መልካም ስራው ከአላህ መልካም ነገር የከጀለላት የሆነ ሰው፣ መጥፎ ስራው ደግሞ ከአላህ መጥፎ ነገር የፈራባት የሆነ ሰው። መልካም ነገር ሲሰራ ከአላህ ተስፋ ያደርጋል። መጥፎ ሲሰራ ደግሞ ወደ አላህ ይጸጸታል። የመጥፎ ስራ ውጤት መጥፎ ነገር እንዳይመጣብኝ ብሎ በጣም የሚሰጋ የሆነ ሰው፣ በእንዲህ አይነት ወስፍ በእንዲህ አይነት ገጽታ ያለ ሰው فذلك المؤمن ይህ ሰውዬ እሱ ነው ሙእሚን አሉ ማለት ነው። የሰሓቦች ደረጃና ፈድል በቀጣይ ፕሮግራማችን የቀረውን የተዘጋጀነውና እናቀርበው ያሰብነውን እናቀርባለን። ለዛሬው እዚህ ይበቃናል። አላህ ስብሓነሁ ወተዓላ ሰሓቦችን ወዶ እነሱንም መንገድ ተከትሎ ዱንያን ከሚሰናበቱ ሰዎች አላህ ያድርገን፣ የቀጣይ ሰው ያድርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።